የማንቸስተር ዩናይትድ ውጤት ማጣት ትዳራችንን ረበሸው። እውነቴን ነው የምላችሁ፣ ባሌ በማንቸስተር ምክንያት ከባድ በሽታ ላይ ወድቋል። ባሌ ቀንደኛ የማንቸስተር ደጋፊ ነው። እኔ ሚስቱ ደግሞ የአርሰናል። ኳስ ማየት የጀመርኩት ያው እሱ ብቻውን እየወጣ ሲያይ ለምን ኳስ ታያለህ እያልኩኝ የምጨቃጨቅ ሚስት ከምሆን ለምን እንደውም ኳስ ማየት አልጀምርም፣ ባሌም ደስ ይለዋል እና ደግሞ ውጪ እየወጣ ከሚያይ ቅዳሜና እሁድ ቤታችን ውስጥ ፏ አድርገን ማሳለፊያ ይሆነናል ብዬ በማሰብ ነበር። የእግር ኳስ ተመልካችነቴ የአርሰናል ደጋፊ በመሆን ጀመርኩ። ለካ የኳስ ሱስ ከባድ ነው። ገና ማየት ከጀመርኩኝ አመት ሳይሞላኝ ነበር ከእግር ኳስ ውጪ ሌላ ነገር የማያዝናናኝ ደረጃ ላይ የደረስኩት። ታዲያ አመታት ባለፉ ቁጥር የኳስ እውቀቴ ሌላ ታሪክ ውስጥ እየገባ መጣ። ባሌ እስኪገርመው ድረስ ቅዳሜና እሁድ እኛ ቤት ልክ እንደ አመት በዓል ነበር የምናያቸው። እኔም ባሌም ኳስ አፍቃሪ ስለሆንም በቃ እሱም ለማንቸስተር ይቋጥራል፣ እኔም ለአርሰናል እቋጥራለሁ። ብቻ የሚገርም የመዝናናት መንፈስ ነበረው። ችግር የተፈጠረው አርቴታ አርሰናል ከመጣ በኋላ ነበር። እንደምታውቁት አሪፍ የሆነ team መገንባት ችሏል። በአንጻሩ ደግሞ ማንቸስተር ሁሉም ልምምዶቹን ለመሸነፍና አቻ ለመውጣት በሚመስል መልኩ ከአመት አመት ውጤት እየራቀው መጥቷል። አስቡት፣ እኔም እሱም የጦፈ የኳስ ፍቅር ውስጥ ገብተናል። ጭራሽ እሱ የጨጓራ በሽተኛ ሆኖ ቀርቷል። ምክንያቱ ደግሞ ያው መከረኛው ማንቸስተር ነው። በታመመ ቁጥር እያቃሰተ ፈርጌ ጉድ ሰራኸኝ። ምክንያቱ ደግሞ ማንቸስተር መደገፍ የጀመረው በፈርጉሰን ጊዜ በነበረው የማንቸስተር ምርጥ ስለነበር ነው። አሁን ከሁሉም የሚያሳስበው ነገር ልጆቻችን ሁለቱ የአርሰናል ደጋፊዎች ሆነዋል። ያ ደግሞ ባሌን ይበልጥ ያናድደዋል። ያደለው ሙቅ ያኝካል ትል ነበር አያቴ። አላመጣችሁብን እናንተ ደግሞ። ቀልዱ ቀልድ ነው። ባሌ ግን ከዚህ በላይ ጤናውን እንዲያጣ አልፈልግም። እኔም ኳስ ማየት ማቆም ካለብኝ አቆማለሁ እና ባሌ ከባድ የጨጓራ በሽተኛ ሆኗል። እኔ ኳስ አቁም ብለው እየተበሻሸቅን መስሎት እልህ ይዘዋል እና እንዴት አድርጎ ነው ኳስ ማቆም እንዳለበት እንዳሳምነው ምከሩኝ እስቲ። ካልሆነ የማንቸስተር ነገር ባሌን ሊገድለው ነው። ስንቱ ቤት ይሆን እንደኛ የምር ጤናውን ያጣ ኳስ የሚያይ ሰው? እኔ በጣም በቃ አንዳንዴ ታዝናኑኛላችሁ። እኔ ምን ለማለት እንደምፈልግ ታውቃላችሁ? በጣም ነው የምትመቹኝ እንዴ! ልክ አንዳንዴ እንደዚህ አይነት issue ም በቃ እንደ ትልቅ issue ይነገራል። በእርግጥ ጤናውን እያጣ ነው። ጥሩ ነገር አሁን ከእህታችን ልንማር የሚገባው እንዴት ነው ባሎቻችን ለምሳሌ ኳስ ማየት እንዲያቆሙ ማድረግ ካልቻለን እኛ ኳስ መጀመር አለብን። ይሄንን ተምረናል። እና የባል ቆይ አንዴ ይቅርታ አድርጉልኝ። በጣም ስለገረመኝ ነው። ግን ወደ ቁም ነገር ልውሰደውና ነገሩን ማለት ነው። አንዳንድ ነገሮች እንደ መዝናኛ ብለን ይዘናቸው ከዛ በኋላ ከመዝናኛነት አልፈው ጤናችንን የሚያውኩ ከሆነ መዝናኛነታቸው አልቋል ማለት ነው። Obsessed እያደረጉን ወይም የሆነ የእነሱ ባሪያ ወይ ተገዢ እስረኛ እየሆንን ነው። አሁን ለምሳሌ የኳስ ሱስ፣ የኳስ ማየት እንደ ሱስ አይቆጠርማ። ከዚህ በፊት ሲባል ሰምቼ አላውቅም፣ ግን እንደ ሱስ ነው። በቃ አንዳንድ ጊዜ ኳስ ግዴታ መሆን አለበት። ሁሉን ነገር እርግፍ አድርገው ትተው ወደ ኳስ የሚሮጡ ሰዎች አሉ አይደል? ምንም ነገር ቢይዙ አሁን ከስራም ሊሆን ይችላል ምናምን ስራቸውን ትተው በጊዜ ይወጣሉ ምናምን፣ ወይም ደግሞ ኳስ ሲያዩ ያድሩና በሚቀጥለው ቀን ስራ አይገቡም ምናምን። ያን ያህል የሚቆጣጠረን ነገር ከሆነ እያደረግን ያለነው ለመዝናናት ሳይሆን በቃ already በዛ ነገር ውስጥ ቁጥጥር ውስጥ ነን ማለት ነው። እና ባለታሪካችን ባሏን ብቻውን ኳስ ከሚያይ ወይም ውጪ ከሚያመሽብኝ እና ጨቅጫቃ ሚስት ከመሆን ብላ ነው ኳስ ማየት የጀመረችው። ከዛ ራሷ ደግሞ ተቃራኒ team ነው የምትደግፍበት። አሁን ቤት ውስጥ ደርቢ ነው። እነዚህ ሰዎች እኮ እናንተ ራሳችሁ ብትጋጠሙ ይሻላችኋል እኮ፣ ከዛ ይለይላችኋል። እና እንዴት አድርጌ ኳስ እንዲያቆም ልንገረው ነው እያለች ያለችው። እንግዲህ ይህን ታሪክ እየተመለከትከው ከሆነ የባለ ታሪካችን ባል ኳስ ማየት አቁም ነው ልል የምፈልገው። አንደኛ እየተጎዳህ ነው፣ እየታመምክ ነው፣ ጨጓራህንም እያመመ ነው፣ ከመጠን በላይ እየተናደድክ ነው ያለው። ስለዚህ ወይ ቀንስ፣ dose ኡን መቀነስ ብትችል፣ ያው ሱስ በአንዴ አይለቅም። እና አሁን ለምሳሌ ሶስት ጨዋታ ምናምን ከሆነ የምታየው አንድ ጨዋታ ሁለት ጨዋታ እያየ፣ ከዛ half time ብቻ እያየ፣ እንደዛ እያደረግን ነው፣ በአንዴ አይደለም የሚቆመው። እና ከሱ በፊት ግን አንቺም አብረሽ ባታስተያዩ ጥሩ ነው። አንቺም እሱም ሲያይ አንቺም እያየሽ አንቺም ደግሞ ስለ ኳስ የምታወሪ ከሆነ አንድ ጥሩ ነገር የምታወሩት common ነገር አላችሁ የሚያግባባችሁ። በቃ እሱ እስከሚደመምብሽ ድረስ ነው የኳስ እውቀትሽ በጣም ከፍ ብሏል ምናምን። ግን አሁን እንዳልሽው ለጤናው እያሰጋው ከሆነ እና ደግሞ ልጆችሽም ተቃራኒ team ከሆነ እየደገፉ ያሉት፣ ስለዚህ አንቺም gap ማድረግ አለብሽ ወይም ደግሞ የዩናይትድ ደጋፊ ብትሆኚ አንቺ ጥሩ ነው። የሆነ ባትደግፊ ራሱ ለሱ ለሞራሉ ብለሽ አብሬህ እኮ ነው የተቃጠልኩት አለ አይደለ? ታዲያ ምን ጋ ነው ግራ ጎን የመሆናችን ትርጉም? አብረው ሲቃጠሉ አብረን እየተቃጠልን መሆን አይደለ ያለበት እንደዛ? ምክንያቱም አሁን ሁለቱም ልጁ የአርሰናል ደጋፊዎች ናቸው። ከዛ ደግሞ አንቺም የአርሰናል ደጋፊ ነሽ። አሁን አርሰናል እኮ ዋንጫውን ብቻ ዋንጫውን የመብላት ያለመብላቱን ሁኔታ አሁን እኔ እዚህ ጋር ማውራት አልችልም። ግን እኔ በነገራችን ላይ እንዳትቀየሙኝ፣ እኔ የአርሰናል ደጋፊዎች ከዚህ በፊት እኔ ዩናይትድ ደጋፊ ይመስላችኋለሁ መሰለኝ። እኔ mood ሲይዝባችሁ እኔ mood መያዝ ደስ ስለሚለኝ እኔ ኑሮዬን ነው የምደግፈው፣ የማንም ደጋፊ አይደለሁም። ግን ስለምትናደዱ ቶሎ mood መያዝ ደስ ይለኛል። አሁንም ስለ ዋንጫ አላወራም። ወይ አንዱን ልጅሽን ወደ ዩናይትድ ደጋፊ እንዲሆን አድርጊው፣ ወይ አንቺ ራስሽ የዩናይትድ ደጋፊ ሁኚና አቻ ስትሆኑ ምናልባት ይረጋጋ ይሆናል ባለቤትሽ። ግን ቀልዱን ቀልድ ነው። እንደዚህ አይነት ያዝናናናል ብላችሁ የያዛችኋቸው ነገሮች ራሳችሁን ሲቆጣጠሯችሁ፣ እኔ አሁን ብዙ ታሪኮች ሰምቻለሁ ከዚህ በፊት የደጋፊ ሆነው እንደዚህ የእግር ኳስ ክለብ ደጋፊዎች ሆነው በብሽሽቅ ምክንያት የተጎዳዱ ሰዎች፣ ማለት ነፍስ እስከ ማጥፋት ድረስ ማለት ነው። እዛ ድረስ ይሄዳል። አንዳንድ ሰዎች ራሳቸውን የሚያጠፉ አሉ። ከዛ ደግሞ ይሄ ቁማር ቤቶች አሉ አይደለ? በጣም ህይወታቸው በእንደዚህ አይነት መልኩ የተመሳቀለ ሰዎች አሉ። ሁል ጊዜ ሄደው ቁማር ያስይዛሉ ገንዘባቸውን። በቃ ይሄ ስራ ምናምን ተውት፣ በቃ ስራ ምናምን የለም። በቃ ዝም ብሎ ቁማር ቤት ነው፣ በኳስ ነው የምላችሁ። ከዛ በኋላ ደግሞ አይገቡም በቤታቸው፣ በዛው ሲሸነፍም ምንም ሲልም በዛው ነው የሚያመሹት ምናምን። በጣም ትልቅ ቀውስ ውስጥ የሚከታችሁ ከሆነ፣ ሲጀመር ምንም ነገር ካላችሁ አላማ ወይም ደግሞ ከህይወታችሁ መስመር የሚያስታችሁ ከሆነ ያ ነገር አብቅቶለታል። መዝናኛነቱን በቃ already ተቆጣጥሯችኋል ማለት ነው። አሁን ለምሳሌ ስልካችሁን ትጠቀማላችሁ አይደለ? ቲክቶክ ምናምን ሊሆን ይችላል። ቲክቶክ የተወሰነ ጊዜ ለመዝናናት ወይም ደግሞ አሁን በቀን ውስጥ ለ20 ደቂቃ ለ30 ደቂቃ ዝም ብዬ scroll ላድርግ ታክሲ ውስጥ ምንም ብላችሁ ለመዝናኛ ብላችሁ ከተጠቀማችሁበት አንድ ነገር ነው። ግን the whole time ደንበኛም ቆሞ እናንተን እየጠበቀ customer ማስተናገድ ባለባችሁ ሰዓት PC ላይ ዝም ብላችሁ በ mute ቲክቶክ የምታዩ ሰዎች፣ በምልክት ቋንቋ የምታዩ ሰዎች ሁሉ አላችሁ። እና እንደዚህ አይነት ነገሮች ሲሆኑ እነዚህ ነገሮች ከመዝናኛ አልፈው እናንተን በቃ already ተቆጣጥሯችኋል እና አንድ ቀን መቆየታችሁም ማለት ነው። አሁን ይሄም ወንድማችን በቃ ውስጡ ደም ውስጥ ገብቷል ይሄ ነገር፣ ገባችሁ አይደል? ከእንትን ከፈርጉሰን ጀምሮ ነው ማየት የጀመረው አይደለ? ፈርጊ ጉድ ሰራኝ ሲል ሰምቼዋለሁ የሆነ ሰዓት ላይ። እና አዎ ከፈርጉሰን ጀምሮ ነው ማየት የጀመረው። ከዛ ጊዜ ጀምሮ እስካሁን ድረስ እያየ ነው፣ እያረረ ነው፣ እየደበረ ነው ያለው። በቃ ጨጓራው በሽተኛ ሆኗል። ግን እንዴት ነው ይሄ ነገር ግን sense ይሰጣል? የምር ግን እንደዛ ጨጓራችሁን ያማችኋል ምናምን ኳስ እንትን ስትሉ ስትሸነፉ ሊያጋጥም ይችላል። ግን እንደነገርኳችሁ ነው። በቃ ራሳችሁን መቆጣጠር አለባችሁ። ምንም ነገር ከቁጥጥራችሁ በላይ፣ አሁን እኛ ሱስ ሲባል የምናውቀው ይሄ ጫት፣ ሲጋራ፣ መጠጥ ሱስ ነው አይደለ? አንዳንድ ነገሮች እስቲ ራሳችሁን አስተውሉ። እስቲ እናንተ ጋር ራሱ የተለየ የሱስ አይነት የገጠማችሁ ካለ comment ላይ አስቀምጡልኝ። በዚህ አጋጣሚ እኛ የምናውቃቸው ሱሶች አሉ። ከዛ ደግሞ እኛ የማናውቃቸው ግን እነሱን ካላረግን መኖር የማንችል ደረጃ፣ ማለት አሁን ቀናችንን ቡና ሳይጠጣ የሚውል ሰው አለ አይደለ? ግን ሱስ የለብኝም ብሎ የሚጠጣ ሰው፣ እኔ ሱስ የለብኝም ነቃ ለማለት ነው ብሎ ግን በቀን አምስቴ ስድስቴ ቡና የሚጠጣ ሰው አለ። ለምሳሌ አሁን እሱ ሱስ ነው። ሌላ ነገር ደግሞ እንዳልኩት ኤሌክትሮኒክስ ሊሆን ይችላል። አሁን ከስልካችን መላቀቅ የማንችል ሰው ላይ እያወራን አይደል? አዎ ምናምን በቃ እኛ እኮ እዚህ ስልካችን ላይ ነው ያለነው፣ ግን ከሰው ጋር ቁጭ ብለን ነው፣ ከቤተሰብ ጋር ቁጭ ብለን ስልክ የምንነካካ። ሌላ ደግሞ አረ ብዙ አይነት ሱሶች አሉ። እና I think ኳስ ማየትም አሁን ወደ ሱስ ነው የሚሄደው። ይሄን ያህል ከሆነ የሚያመን በቃ ኡፍ በቃ እንዴት ነው፣ ሱስ እኮ አንዳንድ ጊዜ መገለጫው ያንን ነገር ማድረግ ካልቻልን፣ የምንፈልገው ፍላጎቱን ካላሟላለት ራሳችንን ራስ ምታት ይዘናል፣ የድባቴ ስሜት ውስጥ ይከተናል። በቃ ይሄን ጭምት የማለት ስሜት ውስጥ ይከተናል። እንደዛ አይደለ?
ስለዚህ አሁን ይሄ ሰውም እየታመመ ነው፣ እየተጎዳ ነው ያለው። ስለዚህ እንደ ሱስ ነው የሚቆጠረው። በዚህ አጋጣሚ ለየት ያለ ሱስ አለብኝ ወይም ሰምቼ አውቃለሁ የምትሉትን comment section ላይ ታስቀምጡልኛላችሁ። ስለዚህ እንግዲህ እንደ መፍትሄ ብዬ የባለ ታሪካችን ባለቤት ኳስ ማየት አቁም ወይም ደግሞ ሌላ team ደግፍ። ሌላ team ደግፍ ይከብዳል፣ ግን ቀንሰው፣ ቀስ እያልክ ቀንሰው ወይም ሲያሸንፍ ሲያሸንፍ ብቻ ማለት ነው ድጋሚ rewatch እያደረክ ያሸነፍበትን game ብቻ መመልከት ትችላለህ። እና አዝናንታችሁኛል። በዚህ አጋጣሚ ሰሞኑን በጣም የተጨናነቀ ታሪኮች ነበር ያነበብኩት። ይሄ ትንሽ ለቀቅ ያለ ይመስለኛል። ስለዚህ አመሰግናለሁ ታሪኩን ስለላካችሁልኝ። እኔ ይሄንን ነው የምላችሁ። እናንተ ደግሞ comment ላይ ሀሳባችሁን አስቀምጡላችሁ። ያው እንደተለመደው ነው፣ ሁልጊዜ እንደዚህ ፏ የምታደርገኝ አሴ ፋሽን ናት። ባለፈው እንደነገርኳችሁ promo code አላችሁ፣ ሜርሲ ፍቅር ብላችሁ ሄዳችሁ የፈለጋችሁትን እቃ በ discount መግዛት ትችላላችሁ። የነበረን ቆይታ ይህን ይመስል ነበር። Adiós።